ሆዬ ሆያ ሆዬ እዚያ ማዶ ጭስ ጨሰ አጋፋሪ ይደግሰ።
እንዴ ካስዬ።
ሰላም ፍቅር ጤና ለእናንተ ይሁን። ሆያ ሆዬ ሆያ ሆዬ፣ እዛ ጋራ ላይ አንድ ከሰል፣ እዚህ ጋራ ላይ አንድ ከሰል፣ እኔና እዚህ ቤት ማይክል ጃክሰን።
አጠርፉት ላይኩን ኮፒ ሊንኩን፣ አጠርፉት ላይኩን ኮፒ ሊንኩን፣
አጠርፉት ላይኩን ኮፒ ሊንኩን፣
አጠርፉት ላይኩን ኮፒ ሊንኩን፣ ኮፒ ሊንኩን፣ ላይኩን
ላይኩን ኮሜንቱን አጣጥፉት።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ ቁም ነገርም ባላቸው ቪዲዮዎች ላይ በሁሉም ቪዲዮዎች ላይ ሀሳባችሁን እንደ ሁልጊዜው በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። ለታዳጊዎችም መልካም ልደት እንላቸዋለን። ለዮሐና ሞላ፣ ለቅዱስ ሰለሞን፣ ለአሜን እንዲሁም ለሐሴት ዳንኤል መልካም ልደት እንዲሆንላችሁ እንመኛለን። እደጉልን ነው የምንለው። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። ይሄ ቻናል 100,000 መግባት አለበት። በጣም ግን ምንም ቀስ እያለ ነው እየሄደ ያለው። ምክንያቱም ደግሞ check አድርጉ። አብዛኞቻችሁ ሳታረጉ ነው የምታዩት analytics ኡ እንደሚለው። ያረጋችሁ ደግሞ like የምታረጉ ሁልጊዜ ቪዲዮዎችን የምትከታተሉ ሀሳብ አስተያየታችሁን የምትሰጡን እጅግ አድርጌ ከወዲሁ አመሰግናችኋለሁ። አሁን headset ላረግ ነው። እናንተም ነው የምታደርጉት? አዎ like አድርጉና
ከዛ ያው ህይወት ይቀጥላል። ህይወት ይቀ
በአንድ ወቅት እንግዲህ ነዋይ እንደዚህ ሞቅ አድርጎት ነበርና አሪፍ ነው የተጫወተው። ካስማሰ ግን ሆያ ሆዬ ቢጨፍር እንዴት ነው የሚጨፍረው?
ማን ነው ደግሞ በዚህ ሰዓት እንዴ ካስዬ?
ሰላም ፍቅር ጤና ለእናንተ ይሁን። ሆያ ሆዬ ሆያ ሆዬ፣ እዛ ጋራ ላይ አንድ ከሰል፣ እዚህ ጋራ ላይ አንድ ከሰል፣ እኔና እዚህ ቤት ማይክል ጃክሰን። ሆያ ሆዬ ሆያ ሆዬ፣ እዛ ጋራ ላይ አንድ ከሰል፣ እዚህ ጋራ ላይ አንድ ከሰል፣ ቡሄ ደርሷል።
በጣም በጣም የእውነት ደስ ይላል።
ጤና ሰላም ለእናንተ ይሁን። መተሳሰብ፣ ፍቅር፣ ጤና። እውነት እውነት ብቻ ነው፣ ሌላ እውነት የለም። ሁላችንም በመተሳሰብ ልናስባት ልናከብራት ይገባል። ቡሄ መቻች።
መልካም በዓል።
ሰላም ፍቅር ጤና ከእናንተ ጋር ይሁን። የዕለት የዕለት አለች እልባቷል። መቻች።
በጣም ጎበዝ ነው። ድምፁ ደግሞ በጣም ነው የሚመስለው።
አባ brother።
ሚስጥር በብርሃን ፍጥነት አደባባይ ሲሆን እሺ፣
እንዴት ነሽ? አማን ነው አባት።
ሰላም ነው።
እንዴት ነው?
እንዴት ነው?
ሁሉ ሰላም እዚህ ሰፈር ማሳጅ ቤት ምናምን ነገር ኧረ እባክህ።
አለ። ማሳጅ ቤት ትክክለኛ ቦታ ነው የመጣው። እንደ ከተማው አለ የተባለ ማሳጅ ቤት።
በእውነት?
ይኸውልህ እዚህ ጋር የኮሪያዎች አሉ።
እሺ።
ወረድ ብለህ ታች ደግሞ ቅያስ ህንዶች አሉ።
ኧረ እባክህ።
አይ ሰፈር ደግሞ እንዲህ ስታጠፍ ጃፓኖች።
ክበርልኝ አባት።
ጽድት ያለ ይኸውልህ የህንዷ በተለይ የህንዷ ለየት ያለ ነው።
ጥሩ ሰው። እሺ።
የጉልበቴ ሎሚ ወርዱ ዘይቱ ቅባቱን ቅባት ቀይራልኝ ጉልበቴ ይስተካከለው በእነሱ ነው።
ኧረ እባክህ።
ጎበዞች ናቸው።
ጥሩ ሰው ነው ያገኘሁት። እንትን ሌላም extra ደግሞ ያላቸው Extra።
Extra ኧረ እባክህ አትሸማቀቅ። ስንት ባለ ትዳር ይመጣል እዚህ ይተኛል እኮ normal ነው።
ያው ሚስጥር ነው።
Normal ሚስጥር ኧረ ችግር የለም።
እሺ አባቴ።
ሚስጥር እንጠብቅ። እንደ ሰፈር ነው የምንጠብቀው።
እሺ አባቴ መች ምን
ነው እስኪ ኧረ feel free feel free እንዳታስብ። አንተ extra እኮ ፈልጎ Extra extra
ኧረ እባክህ ምንድን ነው?
Extra massage ችግር የለውም ችግር የለውም።
ምን እያደረጋችሁ ነው?
ይኸውልሽ የቱ ጋር ነው? አሪፍ
አሪፍ አለ። ኧረ ስምና ስልኩን ይንገረንና
በቃ ስምና ስልክ ስም ስጣችሁ ስም ስጣችሁ። እኔ ስለማላውቅ ነው። ስም ስጣችሁ።
ታመነ።
ታመነ የአባት ስም ያዘው፣ ታመነ ኤክስትራ ብለህ ያዘው። በቃ ሌላ ጊዜ ስመጣ እነሱን ታወራቸዋለሽ። ኤክስትራ ሲያምር ሲያምር።
እሺ አባቴ።
አራት ሸማቀቅ ስንት ማለት ዳር ስንት እንዴ ይኸውልህ ለአቅመ አዳም እድሜው አልደረሰ 18 ዓመት እንደሞላቸው መጥተው እዚህ ነው አይናቸው የሚከፍቱ።
ክበሩልኝ።
እንዳታስብ እሺ።
አመሰግናለሁ።
ችግር የለውም።
እሺ ክበሩልኝ።
ሚስጥር ነው ደግሞ ሚስጥር ነው።
ፎቶ በቃ እሺ አባቴ፣
አራት ሰው ሰማ ብለህ እንዳትጨናነቅ። ሂድ በቃ ተጋደም።
ገና የመኪናው በር ሳይዘጋ ተፖሳስቷል።
ስማ የኔ ፍቅር፣ ለአንተ text ልካለሁ ብዬ ተሳስቼ ለአባትህ ላኩላቸው። ምን ብለሽ? ያው በጣም ስለናፈከኝ ዛሬ አብረን ነው የምናድረው፣ ቸኮሌት መግዛት ደግሞ እንዳትረሳ ብዬ ተሳስቼ ለሳቸው ላኩላቸው። በጣም ነው ያፈርኩት። አሁን አንብበውት ከሆነ እና text ኡን አንብቦት ይመጣል ብለሽ ፈርተሽ ነው? መተናል መተናል አባዬ text ኡን አንብበው ነው እንዴ የመጣኸው? የምን text? ናፍቃችሁኝ ነው እንጂ የመጣሁት። እንዴ እኮ አላልኩሽም? አባዬ ሲጀመር እኮ text አያነብም። አንቺም ዝም ብለሽ ታካብጂ ነው። በእርሶ መጀን ጌታዬ። ምን ፈለክ? መስተፋቅር ፈልጌ ነው። ባለፈው ሰራሁልህ አይደል እንዴ? አሁን እንኳን ለእናቷ ነው። ነው። እሺ እሺ። እና ደግሞ ወንድሟን ቆሞ መሽናት እንዳይችል፣ አባትየውን ደግሞ አንድ እግሩን አስረዝመው አንድ እግሩን እንዲያሳጥሩልኝ፣ ለእህትየው ደግሞ በሳቀች ቁጥር አንዳንድ ጥርስ እንዲረግፍባት፣ ከዛ ደግሞ ሙሉ ቤተሰቡን አፋቸውንም ጆሮአቸውንም ይደፍኑልኝና በምልክት ቋንቋ እንዳያወሩ ጣታቸውንም ይቆርጡልኛል። ችግር የለውም ይቻላል። ጥሩ ጥሩ ሀሳቦች ነው ይዘህ የመጣኸው። እሺ ሌላስ? ይሄ እንኳን ስለሚያሳፍር ፊቴን ባያዩት ደስ ይለኝ ነበረ። እንደ ሌሎቹ መጋረጃ የሎትም እንዴ? አዎ መጋረጃ እንኳን ትንሽ ተወዶብኝ ነው። ያው እኔ ጀማሪ ስለሆንኩኝ ቀስ ብዬ እገዛለሁ ብዬ ነበረ፣ ግን ለምን እንደሚደረግ አሁን ገባኝ።
አንተ ነህ አናጺው?
አዎ እኔ ነኝ አናጺው።
አሁን በመሰላል ነው በክሬን ነው ጣራው ላይ?
ክሬን።
የሚገርምህ ይሄን ቤት እኔ ነኝ የመታሁት።
በምን በድሮን ነው የመታኸው?
አረ በሚስማር ነው። ጣራውን እኔ ነኝ የመታሁት ልል ፈልጌ ነው።
አዎ ታስታውቃለህ። አንተ እንደው ምድር ላይ ከኖርከው ጣራ ላይ ኖርከው የሚበልጥ ይመስለኛል። በምጽአት ቀን የምትዳኘው ራሱ ምድር ላይ በሰራው ስራ ሳይሆን ጣራ ላይ በሰራው ስራ ነው።
አሁን ፋሽን የመጣው ፍቅሬ ትዝ ይልካል። የዛሬ 5 ዓመት vacation ሄድን ጊዜ የተሰራሁት microblading ይባላል። Okay፣ ከሱ በኋላ ombre የሚባል መጣ። ከ ombre ቀጥሎ አሁን ደግሞ latest ኡ nano የሚባል መጣ።
ሴራሚክ ነው።
ሴራሚክ።
ሴራሚክ ነው።
የቅንድብ ነው ፍቅሬ። ምን ሴራሚክ?
ሌላ ነው። Nano የሚባል ሴራሚክ አለ።
እኔ ምን አገባኝ ስለ ሴራሚክ? Construction ላይ ሰራ ነው። ስለ ሴራሚክ ምን አስጨነቀኝ? ስለ ቅንድብ ነው እንጂ እያወራሁ ሴራሚክ ነው ወይ ለኛ?
እና የምታወሪው ለወንድ ልጅ አይደል እንዴ? ይሄንን የእናንተን እንትን ምን እናውቃለን እኛ እንዴ?
ዩኒቨርሲቲ ያሉ ሽንት ቤቶች ውስጥ ብዙ ነገር ይጻፋሉ። ያው ሀሳብ የምንገልጸው እዛ ነው አልተባለም። እኔ ግራ ነው የሚገባኝ እና በቃ የሆነ ሰው ድንገት ይገባል ምናምን ወለቅለቅ አድርጎ ቁጭ ይላል። ሀሳብ ይመጣለታል። የተገኘውን material ይነክራል።
በስመ አብ።
#አዲስ አበባ የኛ ነው። ከዛ ቀጣይ ደግሞ ይገባል እኮ ለሰላ ሊሸና የገባ ሰው ያነበዋል። #አዲስ አበባ የኛ ማን ያለው? ሀሳብ ይመጣለታል። የተገኘውን material ይጠቅሳል። # ማን ያለው? በጣም በዚህ መሀል የሚመቹኝ ብዙ ሰዎች አሉ። በቃ የመርካቶ ሰዎች በቃ ስራ ምናምን የሚወዱ ተማሪዎች አሉ። ላጥ ላጥ እያሉ ይገባሉ። ያ ያለውን ማን ያለው እባክህ የተገኘው material ነክረህ ስንት ሉታላችሁ? እዛ ከሁሉም የሆነ ሰውነቱ በቃ ልክ እንደኔ ሞላ ያለ ምስኪን የጌታ ሰው ቀስ ብሎ ሲገባ ያነበዋል በየተራ። የትውልዱ ነገር ያሳዝነዋል። እሱም በተራው ይቀመጣል። የተገኘውን material ይጠቅሳል። ቀጥታ straight ጌታ ይወዳችኋል።
አንተ ጅሙ የሌለ ተስማምቶኝ
የሌለ ተስማማሽ።
እንዴ አቺ ቱቱቱ።
እንዴ አቺ ቱቱቱ።
እንዴ ናርዲቷ ምነው ብቻሽን?
እ ኧረ አብሮኝ ሰው አለ።
እንዴ የቱ ጋር?
ኧረ ጠጋ ብለሽ ይኸው አለ አብሮኝ ሰው።
እንዴ አለ እንዴ? እኔ እኮ የቀኝ እጅ ጥላ መስሎኝ ነበር።
ቀጭኑ ተረጋጋ፣ ቀጭኑ ተረጋጋ።
እንዴ ጥላው ተነሳ።
አይ
ወይ ወይ አይደል?
ኧረ ጠጣነት እኔ እበለዋለሁ አዎ ሚካኤልን ስጥልኝ።
አዎ
በይ ጠጪ ጠጪ። አንቺ ተባረኪ። ሚካኤልን ስጠጪ ነው የምልሽ። እኔ እነግርሻለሁ። አንቺ ትን እንዳይልሽ።
ግድ የለም አልጠጣውም።
ልጠጣ እንዴ?
እኮ ከዚህ እንትን እንዳይልሽ ነግሬሻለሁ። ይሄ አይመለስም፣ ውሃ አይደለም። ቡርቲ ተይው፣ በቃ ተይው። አንቺ ኡራኤልን ተይው፣ ተይው።
አልተውም። አይ ነው።
እናት ስለሆኑ እኮ ጨንቋቸው ነው።
ውይ ሞተች እናንተ። አቤት አቤት። እኔ እኮ ሰጥሻለሁ ሽልማቱ ነው። ምን እንትን በቃ ቁጭ አድርጊ እሱን። ይኸውልሽ ሶስተኛ ላይ ደርሰናል። ሚካኤልን እኔ ሽልማቱን እኩል አካፍልሻለሁ። ቁጭ አድርጊ፣ ቁጭ አድርጊ፣ ትሞቻለሽ።
ያው show ውን ረስተውት የእናት አንጀት ሆኖባቸው እኮ ነው ተጨናንቀው።
ብልቴን ያመመኝ ዶክተር።
ታካሚ አዶናይ ጃፋር።
አቤት ዶክተር፣ አቤት።
እሺ አቶ አዶናይ ምንን ያመመክ? መናገር አለብህ።
ብልቴን ያመመኝ ዶክተርዬ።
እናንተ ወጣቶች እኮ ምን እያደረጋችሁ እንደምትመጡ አይታወቅም። ለማንኛውም ግን ግዴታ የታመመውን ቦታ ማየት አለብኝ። እንግዲህ ለመንካት እገድዳለሁ። አይዞህ እሺ። እስኪ ከፈት።
እሺ ዶክተር። ዶክተርዬ ጨመቅሽው እኮ።
እንዴ ታሞ ማርፍም እንዴ? እስኪ ተኛ ተኛ ተኛ።
ሚስት ወይም ባል መጋበዝ ማስተናገድ ክልክል የሚሆንበት አግባብ እንዲቆያችሁ ጠበቃ ሰብለ ስፋን እንግዲህ በፍትሐ ብሔር ሕጋችን የባል ወይም የሚስትን መብት መንካት ነው በሚል የቤተሰብን የትዳርን ጥበቃ ለማረጋገጥ ክልክል ከሆኑ ተግባራት አንዱ የሰውን ሚስት ወይም ባልን ቤት አምጥቶ ወይም ሌላ ቦታ ወስዶ ማስተናገድ ማዝናናት እንደሆነ ተመልክቷል። ለምሳሌ አንድ ሰው የሌላን ሰው ሚስት ባልየው በማያውቅበት ሁኔታ እንደሚቃወም እያወቀ ወስዶ ቢጋብዝ ወይም ቤቱ ቢያስተናግዳት የባልየው መብት መንካት ነው ይባላል። እንዲሁም የሌላን ሰው ባል ወስዳችሁ ብትጋብዙ ብታስተናግዱ እንዲሁ የሚስትየው መብት መንካት በመሆኑ በፍትሐ ብሔር ሕጉ በግልጽ የተከለከለና ጥፋት ተደርጎ የተቀመጠ የሚያስጠይቅ ተግባር ነው።
እሺ እንግዲህ የሰው ሚስት ወይ የሰው ባል ይዛችሁ ሽኮለሌ የምትሉ ሰዎች ያው በህግ ያስቀጣል። አንድ ሁለተኛ፣ እነ ፌሚኒስቶች ይሄን ህግ እንዴት ያዩታል? ወግዝ ነው በቃ አይደል? መብቷ ነው፣ ምን አገባውና ነው ወታ እንደፈለገች ብትሆን ምናምን ነው የሚሉት መቼስ። እንደገና እኔ ምን አገባኝ ቀጠሬያት ነው የመጣችው፣ ምን አገባኝ ቀጠሬው ነው የመጣው እኔ ምናምን ማለትም አይቻልም ማለት ነው። ስለዚህ አስፈቅዳ መምጣቷን ማህተም አስደርጋ መምጣት አለባት ከባሏ ወይ ከሚስቱ።
ባለቤቴ ዳያን ሙሉጌታ ትባላለች።
ዳያን ሙሉጌታ፣ የት ተዋወቃችሁ? የት አገኛት ይህችን የመሰለች ቆንጆ?
ያ ብዙ ሰው እንደዛ ጥያቄ ጠይቆናል። በብዛት ቁንጅና እና ቆንጆ ስትሆኚ ፊልም ሰርታለች፣ actress ነች በብዛት። እኛ ግን የተዋወቅነው ገዳም ነው።
የምርህን ነው? ሰምታችሁታል? ገዳም ነው የተዋወቅነው። እስኪ ትንሽ moment እናውራ፣ እስኪ እናውራ። እሺ።
ያው ቲጂ ቤተክርስቲያን ታውቂያለሽ፣ ያው በብዛት እናሰራለን። እኛም ፊት ነን የምንሆነውና እዚሁ ነው፣ አዲስ አበባ ውስጥ ነው። በጣም የሚገርም ገዳም ነው። ኪዳነ ምሕረት እና ቅድስት ኪዳነ ምሕረትና ቅዱስ ጊዮርጊስ አንድነት ገዳም ይባላል። ቦሌ ቡልቡላ ነው የሚገኘው። ብዙ ማስታወቂያዎች ሰርቻለሁ እና በጣም ብዙ ሰው እንዲመጣ ማንም አያውቀውም። በጣም ትንሽ ውስን ሰው ነው የሚመጣው እና እዛ ስገባ አባቶቼን አገኘው። በጣም silent ነው፣ ጸጥ ያለ ነው። በቃ ራስሽን ታገኝበታለሽ እና በጣም ጸሎት አደርጋለሁ። እኔም እንደ ጓደኞቼ ወግ ማዕረግ ማየት ሁልጊዜ ነው ምድረው ታውቂያለሽ። ሰርግ ላይ በጣም አለሁኝ እና ጓደኞቼን እንዳለ ድር ያለውና ያ እድል ያ ደስታ እኔ ጋር እንዲመጣ በጣም ቤተክርስቲያን ሄድ ነበርና እዛ ገዳም በአጋጣሚ ሄድኩኝ። ከዛን እመላለስ ጀመር። በጣም እጠመቃለሁ፣ እመላለሳለሁ። ከአባቶቻችን ጋር በጣም ተዋወቅኩኝ። ከዛን ማስታወቂያ እንድሰራ ሰው እንዲመጣ በዛን አጋጣሚ ነው ስልኬን አገኘች፣ ደወለችልኝ። እንደዚህ እንደዚህ ሲባል ገዳሙ እዚህ እዚህ ቦታ ነው።
አዎ፣ ልክ ማስታወቂያ ከሰራ በኋላ ስለ ገዳሙ ልጠይቅ ስልክ ደወለች።
ተወዳጅነትን ያተረፈው የወንዶች ጉዳይ ፊልም በአዲስ መልክ ሊመጣ ነው። ብዙዎቻችንን ያዝናናው የዘጠናዎቹ ድምቀት እንደሆነ የተመሰከረለት የወንዶች ጉዳይ በአዲስ ክፍል ሊመጣ እንደሆነ እየተነገረ ነው። ዛሬ በተጋራው መልእክት ከአዲስ ምስጢራዊ ፖስተር ግርጌ የወንዶች ጉዳይ ዲዲት በዘነዘና በቅርብ ቀን በአዲስ ጉዳይ ይላል። እስቲ
አዎ፣ ሰሞኑን ፖስተሮች እየተለቀቁ ነው። የወንዶች ጉዳይ ተመልሶ ሊመጣ ነው ተብሏል። እንደ sitcom ይምጣ እንደ አንድ ፊልም ይምጣ አልታወቅም። ነገር ግን ያለኝ መረጃ በትክክለኛው ከዚህ በፊት ተጽፎ አልቆ ተዘጋጅቶ እንደነበረ ግን እናቅ ነበረ። በቅርቡ እንሰራዋለን እንሰራዋለን እየተባባሉ ነበር። Actor ኦቹ ከድሮ performance ኣቸው ጨምረዋል፣ ቀንሰዋል፣ የምናየው ይሆናል። በሰውነታቸው ላይ ግን ብዙ ለውጥ ስላለ በዛኛው ልክ ያስፈራኛል፣ በዛኛው ልክ ላይሆን ይችላል ብዬ ማስባል።
ኢትዮጵያውያን ቤተሰቦቼ እንደምን አላችሁ? ሰላም ናችሁ? ይድረስ ለተስፍሽ ለቅልቦች ነው ይሄንን መልእክት የማስተላልፈው። ተስፍሽ ቅልቦች ማለት ነው። እጅጉን እኔና ልጄ እንድንለያይ ወይም ደግሞ እኔ መኖር እንዳልችል አድርገኸኛል። በእውነት እጅግ በጣም እያለቀስኩብህና እያዘንኩብህ ነው ያለሁትኝ። እኔ ሴቶችና ህፃናት ቢሮ መጥቼ ያንን ቀን እሱን ይዘክ መጥተህ በሰላማዊ መንገድ ይፈታ ወይም በሰላማዊ መንገድ ያልቅ እንደሆነ ብዬ የልጄንም ህይወት የኔንም ህይወት ለማዳን ሶስት ልጆቼ ተደፍረው እኔ ከራሴ መደፈር አልፎ አራት ጓደኞቹንና ራሱ አምስተኛ ሆኖ ጥቃት ፈጽሞብኝ በአሁኑ ሰዓት ሽንት መቋጠር የማልችል እናት ሆኜ ቁስል ሆኜ ተቀምጬ ተስፍሽ ቅልቦች እኛ እንከታተለዋለን፣ የትም አይሄድም፣ እቤቱ ነው ያለው፣ እያንዳንዱን ሰዓት ስራ ቦታው ላይ ነው ወይም ሌላ ቦታ አይንቀሳቀስም እያልክ መረጃ እያቀበልክ፣ ነገር ግን እኔ ከነ ልጆቼ እየተራብኩኝ ሽንት በእግሬ ላይ እየሄደ ወጥቼ የዕለት ጉርስ እንኳን መንገድ ላይ ቆሜ ለህፃናቶቹ ቤት ኪራይ አልከፈልኩኝ። እንግዲህ አንድ ሳምንት አለፈኝ። ነገር ግን 500 ወይም 600 ወይም ደግሞ 1000 ብር እየከፈልኩ አልጋም ይዤ 2 ቀን 3 ቀን አደርኩኝ። ከዛም በኋላም ደግሞ አቅቶኝ ከእንደገና ደግሞ የምከፍለው ሳጣ ደግሞ ተመልሼ ወደ ቤት ገባው። ወደ ቤት ስገባ ሁለቱን ቀን በተከታታይ መብራት አጠፋ። የመጀመሪያው ቀን በጣም ደክሞኝ ስለነበር ተኛው። እንግዲህ ለአራት ጓደኞቹ እሱ አምስተኛ ሆነው አበላሽተውኝ ልጄን በገመድ አስረው እናቱን እንዳያድን እንዳይጮህ አፉ ውስጥ እዚህ ውስጥ እንዳይነጋገር የሆነ ነገር ከተው ህፃናቶቹን ዱዳ አድርገው እንዳይነጋገሩ አድርገው እኔን ለአራት ጎረምሳ ሲጫወቱብኝ ሰውነቴ እንዳለ ተበላሽቶ ቁጭ ብያለሁ። ይሄን የኢትዮጵያ ሕዝብ ይወቅልኝ። ሁለተኛ ቪዲዮ እንዳትሰሪ፣ ምንም አይነት ነገር ካንቺ መስማት አንፈልግም፣ ምንም አይነት ቪዲዮ እንዳትለቂ ብላችሁ አስፈረማችሁኝ። ያስፈረማችሁኝም እኮ ከወንጀል ነፃ እንደሆን ነው አይደለም እንዴ? ወንጀል እንዳይፈጸምብኝ ነበር። እኔም ምንም አይነት ነገር በእኔ ላይ ስሜ እንዳይጠፋ በእኔ ላይ ሚዲያ እንዳይለቀቅ ብዬ ነበር አይደለም እዛ ጋር ሰውየው የፈረመው። እኔም የፈረምኩት ስለሱ ምንም አላወራም ብዬ እኔ በሱ ላይ ምንም የፈጸምኩት ወንጀል የለም። ወደሱ ቦታም ሄጄ መርዝ ጨምሩልኝ አልልም። የሱ ልጅም ሄጄ የሱ ልጅ እናትህን ግደላትም አልልም። ልጄ በአሁኑ ሰዓት እጅጉን እየተሰቃየና እያለቀሰ ነው ያለው። እናት ምግብ ላይ ይሄን ጨምርባት ይባላል። እናት የምትበላው የምትጠጣው ላይ ይሄን አድርግባት ይባላል። ጥፋትና ና ይባላል። ግደላት ይባላል። ስንቱን ነገር የቻለው ይሄ ህፃን ልጅ ለ6 ዓመታት ከ6 ዓመቱ ጀምሮ ይሄ ልጅ ለ7 ዓመታት ያህል የግብረ ሰዶም ጥቃት ከነናቱ ከነወንድሞቹ እየተደረገበት
እንዲህ እንዲህ እያለ ይቀጥላል። ቪዲዮ ረጅም ነው ቪዲዮ እና በነገራችን ላይ ቅልቦች ወስደዋቸው ይሄን እንደዚህ ያደርገኛል የምትለውንም ሰውዬ እንግዲህ ህጻናትና ሴቶች ጋር ሄደው ተፈራርመው ከዚህ በኋላ ሁሉ ነገር ይስተካከላል ተብሎ ሰላማዊ እሷን ቪዲዮ እንዳትሰራ እንድትረጋጋ ምናምን አድርገው ጨርሰው ነበር። እና ግን ብዙ ጊዜ ስንናገር የነበረው እሱ አይደለም ጉዳዩ የእሷ የአእምሮ ጉዳይ ነው። እሷን ነው ማሳከም ያለው። ይሄ ሁሉ የምታወራልን ነገር አእምሮዋ ውስጥ ነው ያለው። እየፈጠረች ነው እንደዚህ ስቃይ ውስጥ ያለችው። ይሄ ደግሞ በሽታ ነው። ስለዚህ ይሄንን እንድትታከም ማድረግ፣ ልጆችና እሷን መነጣጠል፣ እንደዚህ እንደዚህ አድርጎ ትሪት ማድረግ ነው እንጂ በቃ ከዚህ በኋላ ይሄው ሰውየው ይሄውና ተስማሙ ታረቁ ተብሎ በፊርማ የሚያልቅም ነገር አልነበረም። እና አንዱ ችግር እሱ ነው ብዬ ነው የማስበው። አሁንም እሷ እንግዲህ ቀጥላለች።
ሰርካለም አሁን የደረስንበትን ማህበራዊ ህይወት ምስቅልቅልነት ጥሩ ማሳያ የሆነችልኝ መታለች። በሰርካለምና በልጆቿ ጉዳይ ላይ ምንም ነገር ላለመተንፈስ ረጅም ጊዜ ከራሴ ጋር ትግል ሳደርግ ነበርና ቪዲዮዎቿን ደጋግሜ ደጋግሜ እያየው በመጣው ቁጥር ግን አሁን የደረስንበት የ social ምስቅልቅልነት ጥሩ ማሳያ እየሆነችልኝ ስለመጣች የሆነ ነገር እንድል ይፈቀድልኝ። እንግዲህ አሁን ላይ ድሮ የነበረን የ social integrity ያችን እየፈረሰ ነው ያለው። ሁሉም በየራሱ መደጋገፉ፣ ይሄ አብሮ የመኖሩ፣ ሃይማኖትን፣ ብሔርን፣ መልክን ምናምን ሳንለይ አብረን የመኖር ጉርብትናችን፣ እቁብ እድራችን፣ መተጋገዝ እየፈረሰ ስለሆነ ሁሉም በየራሱ አቅጣጫ እየሮጠ ነው ያለው። በዚህ መካከል ግን የተረሱ ሰዎች አሉ። አንዳንዶቹ ህፃናት ናቸው። ህፃናት፣ መሮጥ የማይችሉ ህፃናት፣ ሰርቶ መብላት የማይችሉ ህፃናት፣ እጣ ፋንታቸው ማደግ ብቻ፣ መማር ብቻ የሆኑ ህፃናት እየተረሱ ነው ያሉት። ሌላው እየተረሳ ያሉ ሰዎች ለዚህ ሩጫ አቅማቸው የማይችል እድሜያቸው ትልቅ የሆኑ እናት አባቶች፣ ትላልቅ ሰዎች፣ አሮጊት ሽማግሌዎች እየተረሱ ነው ያሉት። በውጪ ሀገር ተሞክሮ እናቶች አባቶች በ social በተለያዩ ነገሮች ላይ ራሳቸው በሱስ ሊጥሉ ይችላሉ፣ በተለያዩ ነገሮች ላይ ሊጥሉ ይችላሉ። ህግ ግን በህግ ደረጃ ህፃናትን ከእናትና አባት ነጥሎ ኃላፊነቱን መንግስት ወስዶ ልጆቹ ማደግ ስላለባቸው የሚያደርግበት በህግ የሚበይንበት ደረጃ አለ። ሀገራችን ላይ ያ አልተጀመረም ገና። ህፃናቱም የሚያድጉበት ቦታ የለም። በህግ አግባብም ከቤተሰብ ልጆችን ነጥሎ የሚወሰድበት አግባብ እስካሁን አላየሁም። በዚህ መካከል ግን ልጆች እየተጎዱ ነው ያሉት በማያገባቸው ነገር። የሰርካለም ጉዳይና የልጆቿ ጉዳይ፣ የልጆች የማያገባቸውን ነገር፣ ከአቅማቸው በላይ የሆኑ ነገሮች ራሳቸው ላይ እንዲሸከሙ፣ አላግባብ እንዲላቸው ላይ እንዲጫን እየተደረገ ነው ያለውና ሀገራችን አሁን እየመጣ ነው ያለው፣ by the way እየመጣ ነው፣ እየበዛም እየበዛም ነው የሚሄደው። ምልክቶቹን እያየን ያለ ነውና ready መሆን ይጠበቅብናል። ከእናት ከአባት ጤነኛ ካልሆኑ፣ የአእምሮ ህመም ካለባቸው እናት አባት በህግ ደረጃ ተነጥሎ ልጆች መንግስት ሊያሳድጋቸው ይገባል ኃላፊነቱን ወስዶ። ይሄንንም ዝግጁ ሊሆን ይገባል የሚል አስተሳሰብ እየመጣልኝ ነው። ሌላው ሚዲያ አካባቢ ያላችሁ ሰዎች ናቸው። ሚዲያ ያላችሁ አካባቢ ያላችሁ ሰዎች interview ስታረጉ ያንን interview የምታረጉት ሰው የምጠይቀው ጥያቄ ያንን መልስ ለመመለስ ready ነው ወይ? እግረኛም ሆንክ ወይም ደግሞ ይሄ Donkey Tube ም ሆንክ ሌላ አካላት ህፃናት ያሉትን ነገር አንተ ብር ያመጣልኛል ብለህ ስት post ተው ለነገ ህፃናቱ ህይወት ላይ እንቅፋት ይሆናል። አሁን ይህም እነ ሰርካለም ላይ ልጆቿ ላይ የም post ታቸው ነገሮች ልጆቹ ላይ ነገ ጥቁር ጠባሳ ነው የሚጥሉት። ስለዚህ በተቻላችሁ አቅም ይሄን የምትሰሙ ሰዎች የ post ታችሁ እንድታጠፉ፣ አሁንም እንደዛ የምታረጉ ሰዎች ደግሞ እንድትቆጠቡ በምታምኑት አምላክ ስም እጠይቃችኋለሁ።
አንተ የጋሻ አየለ ልጅ እኮ አረገዘች ሰማህ?
አረገዘች?
አዎ።
የምር ነው? ከማ?
ምን ይታወቃል ከማን እንደሆነ። እንደው እንደዛ ለፍቶ አሳድጓት በእናትህ እንዲህ መሆን ነበረባት።
ወይኔ!
በጣም እኮ ነው የሚያሳዝነው።
ወይኔ አረገዘች በቃ።
አረገዘች በእናትህ። ይኸው ደግሞ ሄደህ ለሰው እንዳወራለሁ እንደለመድከው።
ምን ተብሎ ይነገራል ይሄ? ምን ተብሎ ነው ለሰው የሚነገረው? በልደነዋል። የቀረ ሰው የለም አይደለ? ሰብሰብ ብላችሁ ጠብቁኝ። ጥብስ የሆነ ወሬ ነው ያለው። ጠብቁኝ፣ መጣሁ። ይኸውላችሁ ያታየለ ልጅ ለስንት ነገር ስትጠበቅ ተይ አንቺ ልጅ እዛ ጫካ ትጂ ትለከፊያለሽ። እኔ ራሱ ስንቴ ነው የመከርኳት፣ ስንቴ ነው የመከርኳት። ትዝ ይላችኋል አይደለ? ይኸው ሄዳ ለአስር ደፍሯት እርግዝ እርግዝ። እኔ ሰውዬው አሳዘነኝ፣ አሳዘነኝ፣ አባቱ አሳዘነኝ። እኔ ኧረ ኧረ አሁን ይሄ ለሰው ምን ተብሎ ይነገራል? ምን ተብሎ ይነገራል?
እንዴት አወክ ግን አንተ?
እኔ በዓይኔ በብረቱ አይቼ ነዋ።
አቶ አየለ ልጅ?
አዎ።
እኔ አንዴ ያስረገዝኳት።
ምን? አንተ ወሬኛ፣ ውሸታም፣ ሂድ፣ ቀጣፊ፣ ወረኛ፣ ሁሌ እንደዋሸ በቃ።
አንዳንድ ሰዎች አሉ በቃ ወሬውን frame ሰርተው ቀማምረው ቀማምረው የሚያቀርቡ።
የእግዚአብሔርን ፌሚኒስቶች ናቸው የጻፉት። ይሄ ልክ አይደለም። ይኸው ይሄ ማሳያ፣ ይሄ display ነው። ማሳያ ቁም ሳጥን locker ውስጥ እመቤቴን ቁም ሳጥኒት።
ቁም ሳጥኒት።
Safety መቀስ የሚያውቃለ በአማርኛ ደነዝ መቀስ።
ደነዝ መቀስ ያው የማይቆርጥ ለማለት ነው።
ይሄ ምንድን ነው እኛ የምናውቀው? ይሄ ብሎ ነው። ይሄ በተለምዶ ብሎ ነው የምንለው።
ቅርንፉድ ኬት እንዴት ስህተት መሆን አለበት ይሄ።
አሁን በዛ እግዚአብሔርም በዛ ተመልከት። እቺ የምትንጠለጠለዋ ጆሮ የለችም፣ ጆሮ ታች ስሟን ቢያጥሩ ለምለም ጆሮ።
በነገራችን ላይ አማርኛ በጣም ገላጭ ቋንቋ ነው ነው የሚባለው እና ባለፈውም ብያለሁ፣ የውጭ የሆነውን ነገር የተፈበረከው ሌላ ቦታ ከሆነና እዛ ከሆነ ስሙ የወጣው በዛው መጥራት ነው። የግዴታ መቀየር አለበት ብዬ አላምንም። የራሳችን ነገር ሲሆን በእኛ ቋንቋ መጥራት ይቻላል። ግን አሁን ምርቱ የውጭ ሆኖ ወደ አማርኛ ለመመለስ መጣጣር ብዙም እንትና ላይሆን ይችላል ብዬ አስባለሁ።
እኔ ቁጥር ነኝ።
እሺ።
ወገቤ ቀጭን ነው። ከ5 እበልጣለሁ፣ ከ10 አንሳለሁ። እኔ ማን ነኝ?
ወገቡ ቀጭን የሆነች ቁጥር።
ለምንድን ነው ጥያቄው መልሰህ የምትነግረኝ?
ወገቧ ቀጭን ነው አላልሽም እንዴ ታዲያ?
እስቲ በእናትህ አስብ እስቲ። ወገቤ ቀጭን ነው፣ ከ5 እበልጣለሁ ግን ከ10 አንሳለሁ ይላል።
ወገቧ ወፍራም ያልሆነ ቁጥር።
እንደ ወፍራም ነገር ይብላ። እገልሃለሁ ዛሬ። በቃ መልስ። ከ5 የሚበልጥ ግን ከ10 የሚያንስ ቁጥር።
ከ5 የሚበልጥ ቁጥር ግን ከ10 የሚያንስ ቁጥር።
አንተማ ተልከህብኝ ነው፣ ተልከህብኝ ነው አንተ። አዎ አንተ፣ አይ አይ አይ፣ አንተ ተልከህብኝ ነው እንጂማ አይደለም አንተ። አዎ እንዴ አዎ፣ እንደውም እኔ ጠረጥራለሁ። እዛን ጊዜ የወለድኩ ጊዜ እኔ ቀይሮ ሰጥተውኛል እንጂ እኔ ልጅ እንደዚህ አይሆንም። ቀይሮ ሰጥተውኛል
ይላሉ ወላጆች እንደዚህ።
አልቅስ በል። አዎ።
አይ ጃራ።
ምንድን ነህ ግን? ምንድን ነህ አንተ? አይመስለኝም፣ አይመስለኝም፣ አይመስለኝም።
ጃራ የሚሰራቸው የልጆች character ኦች የእኛ ጊዜዎቹ ናቸው። የአሁኖቹ እንደዚህ ናቸው ብዬ ለማለት ይከብደኝ። ቀይረኛል ሲል abuse አድርጎኛል፣ ክዶኛል፣ ምናምን ዲኤንኤ ምናምን ሊል ይችላል። ያሁኑ
እስከ አመት ምንሼ ነው አመት viral የማይወጣው የኔ post አመት አጠርፉት like ኡን copy link ኡን አጠርፉት like ኡን copy link ኡን
አጠርፉት like ኡን copy link ኡን
አጠርፉት like ኡን copy link ኡን copy link ኡን like ኡን like ኡን
like ኡን comment ኡን አጣጥፉት copy link ኡን። ኧረ ሸምሴ ትመችኛለሽ።
ይመቻችሁ።
እሺ።
እስቲ እኔንም ላይ ከረሳችኋት አጣድፏት።
በሀገራችን ኢትዮጵያ ውስጥ በድጋሚ የደሞዝ ጭማሪ ሊደረግ ነው። ዝቅተኛው ደሞዝ መነሻ ወይም ደግሞ ዝቅተኛው ደሞዝ 6000 ብር ይሆናል። ከዛ በተጨማሪ ደግሞ የዲግሪ ተመራቂ መነሻ ደሞዝ 11,500 ብር ይሆናል። ይህም የሚሆነው ከመስከረም ወር ጀምሮ ለሰራተኛው ተጨማሪ ደሞዝ ማሻሻያ ለማድረግ መንግስት በመወሰኑ፣ ማሻሻያውም ዝቅተኛው የመንግስት ሰራተኛ ደሞዝ ከብር 4760 ወደ 6000 የኢትዮጵያ ብር ከፍ እንዲል ይደረግ። ከፍተኛ የመንግስት ሰራተኛ ደሞዝ ደግሞ ከ21,492 ብር ወደ 39,000 የኢትዮጵያ ብር ከፍ የሚል ይሆናል። ሲቪል ሰርቪስ ውጪ በተለያዩ ዘርፎች ላይ የተሰማሩ የመንግስት ሰራተኞች ደሞዝም እንዲሁ ማሻሻያ የሚደረግበት ይሆናል። የዲግሪ ተመራቂ መነሻ ደሞዝ ደግሞ ከ6940 ብር ወደ 11,500 ብር ከፍ የሚል ይሆናል። መንግስትም እንዳስታወቀው ከሆነ ይህ ተጨማሪ የደሞዝ ማስተካከያ ተጨማሪ 160 ቢሊዮን የኢትዮጵያ ብር ይጠይቃል። ይህም ለደሞዝ የሚወጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን የኢትዮጵያ ብር ደርሷል።
እሺ፣ ደሞዝ ጭማሪ መደረጉ በጣም ጥሩ ነው። ነገር ግን ሁሌ እንደምንለው ገበያውን ወይንም ገበያው ማረጋጋት ነው የሚሻለው። ደሞዝ ከመጨመር ይልቅ ገበያው እንዲረጋጋ ማድረግ የበለጠ ጠቃሚ ነው ሲሉ ተሰምተዋል ኢኮኖሚስቶቹ። እና ምክንያቱም አሁን ተመልከቱ፣ ይሄ ደሞዝ ሲጨምር ገበያው ላይ በአንዴ ነው አሁን ወደ ላይ የሚሄደው ነገሮች። ደሞዙ ተጨምሮ ገበያው ባለበት አይቀመጥም። ደሞዝ ልክ ሲጨምር እዚህ ነጋዴውም ብዙ ነገሮች ላይ ይጨምራል። ስለዚህ ገና አሁን ከሚቀጥለው ዓመት አይደለም የሚጀምረው፣ ገና አሁን ሳይገባ የሚቀጥለው ዓመት ካሁኑ ነገሮች እንዴት እንደሚወደዱ አብረን እናየዋለን። ባይሆን ደስ ይለኛል፣ ግን የሚሆነው እንደዛ ነው።
ሰላም ሰላም፣ እንዴት ነው? አለን። ሰላም ሰላም፣ አለን አለን። ምን ለፋይዳ ነው? ለፋይዳ ለፋይዳ። እሺ፣ ስም ማን ነው? አራጋው ይባላል። አራጋው። Okay።
ጋው እንዴ ምን ያስቸኩላል አንተ? አራ ላይ ቆያ በአንዴ ምን አለ? አስወጭልኝ አስወጭልኝ በእናትህ እኮ ነው። አራ ላይ ማነው ደገመ። አስወጭልኝ በእናትህ አገማም አስወጭልኝ እንዴ ተው ወይ ይወጣል። ምን አለ?
ኧረ የት አባቱ።
አንድ ጥያቄ ልጠይቅ። አንድ ጥያቄ፣ አንድ ጥያቄ። እኚህ ሴትዮ ቢራገሙ ይደርሳሉ? እስኪ የምታውቁ ሰዎች comment ላይ ያሳውቁኝ። እድሜ ስጦት እማማ።
እሺ መልሱን ብታገኝ አይደርስም ብትባል ከፍ ዝቅ ልታደርጋቸው ነው።
ጸጋ ተልከሰከሰች፣ ጸጋ ተልከሰከሰች። አሁን ጸጋ ተልከሰከሰች ሳይሆን ጸጋ ተከሰከሰች ነው የሚባለው። እሺ ከዚህ በኋላ ኧረ ላይ ኧረ ምንድን ነው ነገሩ? እያያችሁ ነው። ቤት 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 እንገዛለን፣ real estate እንገዛለን የምትሉ ሰዎች ነገ እናንተ ገዝታችሁበት ያለመናዱ ምን ያክል ዋስትና አላችሁ?
አርማታ እየተሞላ ወርዷል።
እንደዚህ ነው የሚሰራው። ይላችሁ በቃ እንደዚህ ነው እንግዲህ ምን ታደርገዋለህ? በቃ ይኸው
ይሄም ይወርዳል። ምንም beam የለም፣
Column የሚባል ነገር የለም እኮ። እኔ ነው መሐንዲስ የለውም እንደ ቤቱ። ቆይ እኮ ግራ የሚያጋባኝ ነገር እኮ ነው። በለው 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 ያሳዝናል። ብቻ ግን እንግዲህ ምን ታደርጊዋለሽ?
ጃፓን ለ35 ሰከንድ ባቡር በመዘግየቱ ካፒቴኑ በይፋ ይቅርታ ጠይቆ ለአገልግሎት የከፈሉት ገንዘብ መንግስት እንግዲህ ተመላሽ እንዳደረገላቸው ተገልጿል። ይህ ጃፓኖች ያላቸው የሰዓት አክባሪነት እንዲሁም ደግሞ ለጊዜ ወይም ለሰዓት ያላቸው ክብር እንግዲህ ያመለክታል ተብሏል። ጃፓኖች ሰዓት ማክበር የባህላቸው ቁልፍ ጉዳይ መሆኑ እንግዲህ ተገልጿል። በሰዓት አክባሪነት የሚታወቁት ጃፓኖች አማካይ ዓመታዊ የባቡር መዘግየት እንግዲህ 1 ደቂቃ ብቻ እንደሆነ ነው የተገለጸው። ለሕዝብ አገልግሎት ላላቸው ትልቅ ቦታ እንዲሁም ደግሞ ክብር ለሰከንዶች መዘግየት ካጋጠመ ሕዝብን እንደ መናቅ ስለሚቆጠርም በይፋ ይቅርታ ይጠይቃሉ፣ ተገቢ እርምጃዎችንም ይወስዳሉ ተብሏል። ሰዓት ማክበር እንዲሁም ደግሞ ለጊዜ ዋጋ መስጠት የስልጣኔ አንዱ መገለጫ እንደሆነ እንግዲህ በርካቶች ይናገራሉ።
ምን አለ? 35 ሰከንድ ዘግይቶ ህዝብን እንደ መናቅ ነው የሚቆጠረው አለ። እንግዲህ ምንም እኔ አልዘረዝርላችሁም፣ ከኛ ጋር አወዳድሩት። አይደለም ከኛ ጋር Europe ራሱ በደንብ ነው የትራንስፖርት system ኡ የሚያረፍደው ከነሱ አኳያ ስታዩት፣ ከነሱ አኳያ በደንብ አንዳንዴ 30 ደቂቃ ምናምን ሊያረፍድ ይችላል። ግን ምንም የተለየ ነገር አይደረግም እና ምን ያህል መሰልጠናቸውን ነው የምታዩት በዚህ።
ምን ሆነሽ ነው የኔ እህት?
የ2 ወር ነፍሰ ጡር ነኝ። ላስታውክ ፈልጌ አልወጣም አለኝ።
ኧረ እባክሽ እኔ አግዝሻለሁ፣ ታስታውቂያለሽ። ናሆሜ ይኸው እሱን ይሁ።
በዚህ ጊዜ በ100 ሚሊዮን ብር ምን ልታደርጉ ትችላላችሁ? እኔ ግን እነዚህ ለልጅ ልጅ የሚተርፉ ንጹህ ወርቆች በ100 ሚሊዮን ብቻ እንድትገዙ recommend አደርጋችኋለሁ።
ተይ እባክሽ recommend ታደርጊናለሽ? የኢትዮጵያ ሕዝብ ቁጥር በነገራችን ላይ ከ130 ሚሊዮን በላይ ይገመታል። ለጠቅላላ እውቀትሽ ከነዚህ መሀል ሀብታም ተብሎ እንደዚህ የ100 ሚሊዮን ብር ወርቅ የመግዛት አቅም አላቸው ተብሎ የሚታሰቡት ደግሞ 200 አይሞሉም። እንደ ሀሳብ ደከምሽ እኛ ላይ ደከምሽ፣ አንቺም እኛ መላስ ላይ ወደቅሽ። ለማይመለከተው ሰው እንደዚህ አይነት ማስታወቂያ ከምትሰሪ ለምን በየቴሌግራም ቻናላቸው አትልኪላቸው? ቀጥታ ይደርሳቸዋል። በቃ መጥተው ይገዙሻል። ምን ለማለት ፈልገሽ ነው?
አንዳንዴ አንዳንድ ማስታወቂያዎች ያው attention ለመሳብ ተብሎ ይሰራሉ። ግን የዱባይ ወርቆቹ ትክክል ነው። በጣም የሚገራርም ዋጋ ያላቸው አይተናል። የውጭ vlogger ኦችም የሰሩትን አይተናል። እስከ 1 ሚሊዮን ዳላር የሚደርሱ የሚደረጉ አሉ።
በነገራችን ላይ ቤተክርስቲያን እኮ አላባረረችውም። እሷ ቤተክርስቲያን አባራኛለች እያለ ነው የሚያውጀው። ቤተክርስቲያን ያለችው ምንድን ነው? ቀኖና ጥሶ ተገኝቷል። ከሶስት እናቶች ሶስት ወደ ሰባት ልጅ ወልዷል ነው እንግዲህ አሁን መረጃው የደረሰን መረጃ ሰባት ልጅ ወልዷል ከሶስት እናቶች ነው።
እሱ ግን ሃይማኖት አደረገው።
አዎ ይሄን ሰባት ልጅ ወልጄ እዚህ ጋርም ሌላ ሚስት ኖራኝ ልቀጥል፣ በአስረ ክህነቴ ልቀጥል ነው። ቤተክርስቲያን ደግሞ አትቀጥልም። ቀኖና ቤተክርስቲያን ይጣሳል። ለአንተ ለግለሰብ ተብሎ ይሄ አይሆንም። ስርዓቷ ተጠብቆ የመጣ ለዘመናት ተጠብቆ የመጣ ከእግዚአብሔር የተቀበለችው ስርዓት ቅድም ያልነው በሰማይ የተሰራው በምድር ያለው ስርዓት ይቀጥላል። አንተ ግን አገልጋይ መሆን ትችላለህ። ቀኖናህን ተቀብለህ ንስሐህን ገብተህ አምነህ ጥፋትህን ልጆችህን እየቆረጥክ እያሳደግክ ከዛ ምን ማድረግ ትችላለህ? አገልጋይ መሆን ይችላል። መስበክ እኮ ይችላል እኮ፣ ምንም ማለት አይደለም።
ግን በክህነት አትቀጥልም።
አትቀጥልም። አስረ ክህነት አትቀጥልም ነው የቤተክርስቲያን እንትን። እና አሁን ምንድነው ያ ግለሰብ የሚለው፣ አካውንቱን የለጠፈው እነዛ ልጆች ከዛ በፍርድ ቤት የሚጠይቁት ጉዳይ ስላለ እሱን ለማሟላት ነው።
አዎ፣ ብዙ ጊዜ ምንድን ነው ምክንያቱ የነበረበትን ነገር እንደዚህ ነክሶ የያዘበት ምክንያት ለሚሉ ሰዎች ምላሽ ነው። ይሄ እንግዲህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጣበት ነው። እንግዲህ ትዝታው ሳሙኤል ምን አድርጎ እንዴት ነው ከዛ የወጣው? በራሱ ጊዜ ነው የወጣው። ያደረገው ደግሞ ይሄ ነው። ስለዚህ ይሄ በመጋለጡ ወይም ይሄ በመታወቁ ምክንያት ነው አሁን በቂም በቀል እንግዲህ መጥፎ ነገሮች እያደረገ ያለው። አንዴ calendar ይቀየር ይላል፣ አንዴ መዝሙሮቹን እንደፈለገ ያደርጋል ምናምን። ይሄ አግባብ አይደለም።
ጅማዎች interview ላይ ስለ ጅማ ባወራሁት ነገር ተቆጥተዋል እና ያልኳቸውን ነገር አንድ በአንድ list አድርጌያለሁ። እስኪ እንወያይበት።
እንግዲህ እህታችን ሀወኒ ትባላለች። በቲክቶክ ላይ ታውቋታላችሁ። በቅርቡ አንድ ፖድካስት ላይ ስለ የጅማ ልጅ ስለሆነች ስለ ጅማ ባወራችው ነገር በጣም ተቃውሞ ተነስቶባታል። እሱን clear ለማድረግ ነው የመጣችው።
ተሳስቻለሁ ብዬ ከማስበው ብቸኛው ነጥብ እንጀምር። ከማስበው የምትለዋ ላይ underline አድርጉልኝ። ድንጋይ አይደለሁም። You can reason with me። ጅማ የወረዳ ከተማ ናት ብያለሁ። ማለት የፈለግኩት የክልል ከተማ ወር ክልል ውስጥ ያለች አንድ ከተማ ናት ነው። ጅማ ዞን ናት። በውስጧም ብዙ ወረዳዎች አሉ። ይሄ fact ነው፣ እውነታ ነው። ሰው ሀሳብ አስተያየቱን ሊሰጥበት የሚችል ነገር ራሱ አይደለም። ሰው የምላስ ወለምታ እንደሆነ በጣም ግልጽ ነው። ይህን ይዞ መሮጥ hate instigate ከማድረግ አይተናነስም። ሁለተኛ ጅማ ትንሽ ከተማ ናት ብያለሁ። ጅማን ከክልል ከተሞች ጋር አልነበረም ሳወዳድር የነበረው፣ ከአዲስ አበባ ጋር ነው። ሁሉም ነገር አንጻራዊ ነው እና ጅማ ከአዲስ አበባ አንጻር ትንሽ ከተማ ናት። That's a fact። ምን እንደሚያናድድ አላውቅም። እንደውም እሱም የአዳማ ልጅ ነኝ፣ አዳማም ተመሳሳይ ነገር አለ ብሎ እያነሳ ነበር። ግን የአዳማ influencer ኦች ሰውን ለማቀሳሰር፣ ሰውን ስሜታዊ ለማድረግ ጎንበስ ብለው አስፓልት አልሳሙም። ሶስተኛ ብዙም አይተኸው እልህ የሚያስይዝህ ነገር የለም። Mediocre ህይወት፣ mediocre ማለት average መካከለኛ ማለት ነው። ኖረህ satisfied ሆነህ፣ satisfied መሆን ማለት ባለህ ነገር ተብቃቅተህ ደስተኛ ሆነህ ትሞታለህ ብያለሁ። እዚህ ጋር ምንም personal ነገር የለም። ጅማ እንደ ማንኛውም ትንሽ ከተማ ውስን ኢንዱስትሪ ነው ያለው፣ ውስን እድል ነው ያለው፣ ውስን ስራ ነው ያለው፣ ውስን exposure ነው ያለው፣ resource ኡ የተገደበ ነው፣ societal pressure አለ እና generally ህይወት የሚሄድበት pace፣ ህይወት የሚሄድበት ፍጥነት ራሱ በጣም ቀዝቀዝ ያለ ስለሆነ በጣም over ambitious ለሆነ ሰው፣ በጣም motivated ለሆነ ሰው ideal የሆነ environment ን አይሰጥም። At least that's what I think። ይህን ቪዲዮ ተመልከቱልኝ እስኪ። ጅማ ወረዳ የወረዳ ትንሽ ከተማ ናት። ትንሽ ከተማ ስለሆነች ኖረህ satisfied ሆነህ ትሞታለህ።
ሌሎች ለመሳደብ ቢደፍሯትም አልፎም ተርፎ ማለት ነው ታሪካችን ሊያበላሹ ቢሞክሩም እኛ ግን ረጅም ጊዜ ያቆየ ነው።
ቢጠሏትም ስትል ማንን እኛ? አንተ አታፍርም እንዴ? ትልቅ ሰው አይደለህም? ሰውን እኮ ስሜታዊ ሳታደርግ ሳታቀሳስር ጅማን ማስተዋወቅ ትችላለህ። ትንሽ ከተማ ናት ያልኩትን ሰው perspective እንደሌለው እያወቅክ ሰውን ስሜታዊ አድርገህ view ለማግኘት መሞከር is a new level of low። አንድ የረሳሁት point፣ ልጅ እያለሁ የነበርንበት ሰፈር for reference ቁጠባ ሰፈር ይባላል። ሰዎች ቡና አይጠራሩም፣ ሰውን አንድ ላይ የሚያመጡ activity ዎች እንደ እቁብ፣ እድር አልነበሩም ብያለሁ። ያው personal experience ነው፣ like ምን እንዳታደርጉት ነው። እንደውም ቡና መጠራራት አይደለም፣ አንዳንድ ቤቶች ሲከፈቱና ሲዘጉ አይቼ ራሱ አላውቅም። So ለጅማ ፍቅር ጎሎኝ አያውቅም። እንደውም በሄድኩበት ሁሉ ጅማን ስለማነሳ ጅማ ልጅ ናት በሚል ነው የምታወቀው። ግን ስሜትን እና እውነታን ደግሞ አላምታታም። With that being said፣ ጅማ 20 ምናምን አመት ስኖር ያላየሁትን ለውጥ በዚህ 3-4 አመት ውስጥ አይቻለሁ። Props to whoever is responsible. I mean
አዎ፣ እንግዲህ አንዳንዴ በቃለ ምልልስ መሀል ስህተቶች ይኖራሉ። እነዛን ስህተቶች ደግሞ ማረም ግዴታ ነው። አንቺም የመለስሽበት መንገድ ትንሽ ቀዝቀዝ ብለሽ መመለስ፣ እልህ ሳትጋቢ መመለሱ ጥሩ ሆኖ ሳለ፣ ማስረዳቱ ጥሩ ሆኖ ሳለ ትንሽ እልህ ሳትጋቢ አይነት ነገር ቢሆን አሪፍ ነው። እንግዲህ ዘንድሮ እንደሆነ እያንዳንዷ ነገር የምትናገሯት ነገር በአጽንኦት ነው የምትታየው። እያንዳንዷ ነገር በተለይ ብሔርን በተመለከተ፣ ክልል ከተሞችን በተመለከተ አላረ እነዚህ አይነት ንግግሮች ላይ በጣም መጠንቀቅ ያስፈልጋል። ሃይማኖትንም ጭምር ማለት ነው።
ኋላ ቀር የሆነ ሀገር ነው እና አንዳንድ ቦታ ሚስቶቻችሁ የወር አበባ ሲያዩ ውጭ አታሳድሩ ተብሎ የሚነገርበት ሀገር ነው። ተረዳኸኝ? እኔ አሁን ገጠር ውስጥ አሉ።
ማለት አልገባኝም። ውጭ አታሳድሩ?
አዎ፣ ልክ የወር አበባ ሲመጣባቸው ሚስቶቻቸውን ውጭ ኩሽና ምናምን የሚያሳድሩ ወንዶች እንደዛ exactly እንደዛ አታድርጉ የሚባልበት ቦታ ላይ ovulate አናደርግም።
ውጭ ካለው ፌሚኒዝም ጋር ማለት ነው። ጥያቄያችንም ጥያቄም አሁን የኔ እንደዛ አይደለም። Like ለኔ አይ ነው ብብቴን አልላጭም ብዬ አላቅም። ተረዳኸኝ?
አልገባኝ። ምን ማለት ነው?
አይ እንደ power move ስለሚቆጠር ነው ብብት አለመላጨት። አንዳንድ ያ ብቻ ለዛ ነው ይገባኛል። አንዳንድ ይገባኛል ማለት ለዚህ ነው። አንዳንድ ቦታ ላይ በጣም stretch አድርገውት የ feminism ን idea በጣም ማይሆን ቦታ አድርሰውታል። And I do understand፣ ተረዳው። It's okay። ግን እኔ አሁን መጥቼ እኔ ብዙም ስለ gender inequality ቪዲዮ ሰርቼ አላውቅም። ሁለት ቪዲዮ ምናምን ቢኖረኝ ነው፣ የለም ሙሉ content ውስጥ ማለት ነው። Maybe እንደዚህ የምቀልደው ቀልድ ምናምን እዛ ውስጥ እንዲገቡ አድርጓቸው or እንደዚህ አክቲቪስቶች አሉ፣ አሁን እነ ጆርዲ እዛ comment section ስር maybe አይተውኝ ሊሆን ይችላል እንጂ እንዲህ በራሴ ወጥቼ ይሄን ያህል ያደረግኩት ነገርም የለም። በእርግጥ
ከወንድ ጋር ያለኝ relationship ሰላማዊ ነው።
በለው።
አላህ እንደገና እድል ቢሰጥህ ያለፈውን የማስተካከል የትኛውን እድሜ ላይ ያደረካቸውን ነገሮች ለማስተካከል ትሞክራለህ?
Early ያገባና ወልድ ነበር። እሷን ባረግ አሪፍ ነበር። አሁን አየህ 50 ሲሆን 20 ነው የሚሆነው ልጄ።
30 እኮ አሪፍ ነው።
አዎ 30 ላይ ነው፣ ግን 20 ላይ ልጄው ቢሆን ኖሮ በጣም አሁን 30 ይሆን ነበረ። እንትን ትልቅ ይሆን ነበር። እኔም early responsibility፣ ቅድም ያልከው responsibility early age መያዝ ጥሩ ነበር። I think አንዳንዴ ምንም ከሌለ፣ ልጅ ከሌለ ምናምን ትፈታ በዛዋለህ አይደል? የሆነ የሆነ ሰዓት ላይ አብዝተህ ነው ነበር፣ ይደብራል። እሱ early ቢሆንልኝ ጥሩ ነበር።
ስለዚህ አሁን ካንተ ህይወት ተነስተህ ነገሮች ከተመቻቹና ጥሩ ከሆኑ ሰዎች ስለ ትዳር እንዲያስቡ ትመክራለህ ማለት ነው።
እኔ ይሄ formality ውን ምናምን ብዙ አልወደውም። እኔ formality ው ማለት ይሄ ትዳር ማድረግ አለብኝ ምናምን ምናምን ብሎ አይደለም፣ እንደሱ አይደለም የምፈልገው። እኔ መጀመሪያ መዋደድ፣ በቃ መዋደድ ስል ይሄ ሰው broke ም ይሁን በሽተኛም ይሁን ምንም ይሁን ከዚህ በኋላ አብሬው ነኝ የምትል ያቺ ስስ ነፍስ ያላት ሴት፣ እሱ ደግሞ ትውለድ አትውለድ ምን ትበል ምን አትበል አለውላት ምናምን ሲል እሷ ቦንድ ከገጠመች ቶሎ አፍጥኑት በቃ። እሱ በኢኮኖሚ ምክንያት በ financial problem ምክንያት ምናምን እንትን እንዳይል እንዳይሰበር እሷ ላይ ነው መጠንቀቅ። የሆነ ሰዓት ላይ እኮ መውደድ መቻል ራሱ እኮ አሁን ብርቅ ነው አይደል? የእውነት አሁን አሁን ምንድን ነው ብርቅ የሆነው ነገር እስቲ አስበህ ታውቃለህ ሰይፉ?
አብዱኪያር ከሰይፉ ጋር አድርጎት የነበረው ቆይታ በጣም አሪፍ ነበር። አሪፍ ነገር discussion አድርጓል። ብዙ የሚያስተምሩ ነገሮች፣ በተለይ በህመም ወቅት የነበረውን ሁናቴ ሲናገር የተሰጠን ቀላል ነገር እግሩን ተሰብሮ ስለነበር የዛን ጊዜ ሽንት ቤት መሄድ በጣም ይርቀኝ ነበር አለ እና በመከራ ነው ተደግፌ ምን ብዬ የምሄደውና ግን በጤንነታችሁ ዘመን ደግሞ በጣም easy ነገር ቀላል ስለሆነ ቦታ ማንሰጠው ተመስገን የማንልባቸው ነገሮች አሉ እና እነዚህን እያነሳ በጣም ብዙ አሪፍ አሪፍ ነገሮች ሲያወሩ ነበር። ምርጥ ነበር።
ይህ ቪዲዮ ከደረሳችሁ ምናልባት ታስሬያለሁ አሊያም በሆኑ ህገወጥ በሆኑ አካላቶች ቁጥጥር ስር ውያለሁ ማለት ነው። ስለዚህ ይህንን ቪዲዮ በማምናቸው የኔ በሆኑ ጥቂት ሰዎች እጅ ላይ ብቻ እንዲቀር አደርጋለሁ። ምክንያቱ ሰፋ ይላል። ከዚህ በመቀጠል ለማብራራት ሞክራለሁ። ዩቲዩብ ላይ መስቀል ሚዲያ የሚል ዩቲዩባችን ላይ አፖ ካድሬ የሚል ፕሮግራም ሰርተን ነበር። የፕሮግራሙ ሀሳብም ደግሞ ወንጌላዊ አገልጋይ ነን፣ ነብይ ነን፣ ሐዋርያ ነን እያሉ ነገር ግን የእግዚአብሔርን መንግስት ሰማያዊውን ጥሪ ሳይሆን ይህንን መጽሐፍ ቅዱስ በማስታከክ የዚህ ዘመን ፖለቲከኝነት የሚያራምዱ ሰዎችን የሚገልጥ ነው። እነዚህም ሰዎች በነብይነት በሐዋርያነት ስም ከፖለቲካ ጋር በመጣበቅ ከመንግስት የሚገኝን ትንሽዬ ጥቅማ ጥቅም ለማግኘት ብቻ ሲሉ የእግዚአብሔርን ወንጌል በእግዚአብሔር ሕዝብ ፊት የሚሸቅጡና የሚለውጡ ሰዎችን በተመለከተ የተሰራ ፕሮግራም ነው። በዚህ ፕሮግራም ላይ የተጠቀሱ ግለሰቦች አሉ። የተጠቀሱት ደግሞ በመድረክ ላይ በተናገሩት ንግግር፣ ባስተላለፉት በ interview ዎቻቸው ላይ በተመሰረተ ሀሳብ ላይ ነው።
የተነሱት ሰዎቹ። ስለዚህ ይህን ተከትሎ በቅርቡ አንድ ከኦርቶዶክስ እምነት ተመለስኩ የሚል ቀድሞ ነብይ የነበረ፣ ከፕሮቴስታንትነት ወደ ኦርቶዶክስነት ሄዶ የነበረ፣ አላዋጣ ሲል የተመለሰ አንድ ራሱን ነብይ ብሎ የሚጠራ ወንድማገኝ የሚባል ሰው ነበረ። ስለዚህ ገቢ ጉተማ የሚባል ራሱን ነብይ የሚጠራ ሰው መድረክ ላይ ያስተላለፈው መልእክት ፍጹም ወንጌላዊነትን የማይወክል እንደሆነና እንዲረጋጋ፣ የሄደበትም ሰው ገቢ ጉተማ የተባለው ግለሰብ ወንጌልን ሽፋን አድርጎ በፖለቲካ ሀሳብን የሚያራምድ ነው። አንድ ሰው ፖለቲከኛ ቢሆን እኔ አይመለከተኝም። ምክንያቱም እኔ በዚህ ሰዓት ላይ የየትኛውም ፓርቲ ደጋፊም ተቃዋሚም አይደለሁም። መጽሐፍ ቅዱስ በሚፈቅድልኝ መንገድ ኢፍትሐዊነትን፣ እልቂትን ሊሆን ይችላል፣ ሞትን ሊሆን ይችላል፣ አደጋን ሊሆን ይችላል። እነዚህ መጽሐፍ ቅዱስ በጽድቅ ፍረዱ ደግሞ ስለሚል በጽድቅ እኔ ልፈርድባቸው በሚገቡኝ ጉዳዮች ላይ ወይም በጽድቅ ሀሳብ ልሰጥባቸው የሚገቡ ጉዳዮች ላይ እንደ እግዚአብሔር ቃል ሀሳብ ሰጣለሁ እንጂ የየትኛውም ፖለቲከኛ አቀንቃኝ፣ የየትኛውም የፖለቲካ አራማጅ ደጋፊም ተቃዋሚም አይደለሁም፣ በቋሚነት ማለት ነው። መጽሐፍ ቅዱስ እንደሚለው መንግስት እንዲታዘዝ ለበላይ ባለስልጣናት ታዘዙ ስለሚል ሮሜ መጽሐፍ ለሐዋርያው ቅዱስ ጳውሎስ፣ በዛ መሰረት እንደው ነገርየው ቢጥምም ባይጥምም ለመንግስት መታዘዝ መጽሐፍ ቅዱሳዊ መሆኑን ማስተምር ደግሞ የማምንና የምተገብር ሰው እንደሆንኩኝ ይታወቃል። እና ይሄንን ነቢይ ጉተማ ብሎ ራሱን የሚጠራው፣ ነቢይ ገቢ ጉተማ ብሎ ራሱን የሚጠራው ግለሰብ በመገለጡ ወይም ትክክል እንዳልሰራ ስላጋለጡት ብቻ የእሱ ቅጥረኞች የሆኑ እዛ አካባቢ ላይ ያሉ ሰዎች የሚያውቋቸው አንዳንዶች ደህንነቶች ናቸው ብለዋል። ግን ህጋዊ የሆኑ አይደሉም። እንቅስቃሴያቸው ህጋዊ አይደለም። የመንግስት አካል የሆኑ የመንግስት አካል አይሆኑ እኔ እርግጠኛ ሆኜ መናገር አልችልም። ግን በዚህ ሰውዬ አነሳሽነት ወይም መሪነት እንደመጡ ግን አውቃለሁ። በሩዋንዳ ድልድይ ስር አካባቢ ላይ እኛ ቀረጻ የምናካሄድበት ስቱዲዮ አለን እና በዛ ስቱዲዮ የአቤል አቡና ጓደኛ ነን ብለው ገብተው check አድርገውኝ ካሜራማኖችና የኤዲተሯን ስልክ ተቀብለው ከዛ ሲወጡም ደግሞ ሰዓታቸው ደርሶ ወደ ቤት የሚሄዱበት ተከታትለዋቸው ሲሄዱ እንደነበረ፣ ከዛም ደግሞ ድልድዩ ስር ገቢ ጉተማና ባለቤቱን እንደተመለከቷቸው እነዚህ ወዳጆቼ ነግረውኛል። እሱ ብቻ አይደለም። የዛን ቀን ጠዋት ላይ፣ አርብ ዕለት የዛን ቀን ጠዋት ላይ አንድ በምቀርበው ሰው በኩል ስልክ አስደውሎልኝ ደግሞ በዛ ስልክ ሊያናገርህ ይፈልጋል ሰሞኑን በሰራበት ቪዲዮ ጉዳይ ላይ ሲሉኝ አደባባይ ላይ የተናገረውን አደባባይ ላይ ነው መልስ የሰጠሁት። ስለዚህ በጓዳ የምናወራበት ምንም ምክንያት የለም ብዬ መልስ ሰጥቼ ነበርና የዛን ቀን ከሰዓት ላይ ነው እንግዲህ ይሄ ጉዳይ የተከሰተው። እነዚህ ሰዎች የፍርድ ቤት ማዘዣ የላቸውም፣ ህጋዊ የሆነ መንገድን የተከተሉ አይደሉም። ነገር ግን ድንገት መጥተው ወይ አስፈራርተውኝ ወይ ድብደባ አድርሰውብኝ አሊያም ደግሞ የራሳቸው የሆነ ህጋዊ ስላልሆኑ የራሳቸው የሆነ ማሰሪያ ቦታ ላይ ወስደው የሆነ ያክል ጊዜ ሊያቆዩኝ ይችላል። ከዚህም የዘለለ ዓላማ ምናልባት ሊኖራቸው ይችላል፣ አላቅም። ነገር ግን እኔ ተሸማቀቄ ፈርቼ ምናምን እንቀሳቀስ ሰው አይደለሁም። ግን ለጥንቃቄ ያክል ይህንን ቪዲዮ ወዳጆቼ ጋር አስቀምጥላቸዋለሁ። ድንገት ከተሰወርኩኝ፣ ከጠፋሁኝ፣ አንድ ነገር ከደረሰብኝ ይሄ ግለሰብ ላይ mark እንድታደርጉ፣ እንድትጠይቁልኝ። እኔ ለሰዎች እጠይቃለሁ፣ እንደ እግዚአብሔር ቃል እጠይቃለሁ፣ ሟገታለሁ፣ fight አደርጋለሁ። So እኔ ደግሞ የሆነ ነገር ስሆን ይህን ዓላማ አጀንዳ የገባችሁ ሰዎች እሳ የሌለ የሚሉ ሰዎች እንዳሉ አውቃለሁ። ይህ ዓላማ የገባችሁ ሰዎች፣ እውነቴ የገባችሁ ሰዎች ደግሞ fight እንድታደርጉልኝ፣ አብራችሁ እንድትቆሙ ነው ይህንን ቪዲዮ ወዳጆቼ ጋር ማስቀምጠው። መቼም ቢሆን በጉልበታችሁ፣ በመሳሪያችሁ፣ በገንዘባችሁ፣ በእግዚአብሔር ስም ነግዳችሁ ባመጣችሁት ሀብት፣ በገዛችኋቸው ጉልበተኞቻችሁ በኩል እውነታችንን ልታፍኑ አቅም እንደሌላችሁ ለመናገር ነው። ወዳችኋለሁ ወዳጆቼ። እግዚአብሔር ከኛ ጋራ ነው። እናሸንፋለን። ተስፋ የምናደርገው መንግስት እስኪመጣ ድረስ ከጨለመውና ጨለማውን ከሚያገለግሉ ሐሰተኞች ጋር fight ማድረጋችንን በጽድቅ እንቀጥላለን። ተባረኩልኝ።
በጣም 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 የሚገርም ነገር ነው። ለምንድን ነው ይሄ? ሌሎችም ሰዎች ይሄን ልምድ ሊወስዱት ይገባል ብዬ አስባለሁ። ምንድን ነው የሚጠራጠሩት ነገር ሲኖር በራሳቸው እንደዚህ ቪዲዮ አድርገው አስቀምጠው ከዛ የሆነ ነገር ሲደርስባቸው ምን ሊሆን ይችላል የሚለው ለምርመራም ለመከታተልም አመቺ ይሆናል። እና ይህ ቪዲዮ እንግዲህ ከተፖስቶ ከታየ ታስሬያለሁ ወይንም ታግቻለሁ ወይ የሆነ ነገር ደርሶብኛል ማለት ነው የሚለው እውነትም ስለሌለ ነው፣ ስለጠፋ ለጊዜው ስለተሰወረ ነው። እንግዲህ ይህን እስከምቀርጽበት ሰዓት ድረስ ምንም አዲስ ነገር የለም። ያው መታገቱን መጥፋቱን ነው እየተጠቀሰ ያለው። ይሄን post ያደረጉት ወዳጆቹ ማለት ነው፣ ቀድሞ ቀርጾ ስላስቀመጠው ተገቢ ነው ወይ አይደለም ወይ? ምንም ጥያቄ የለውም፣ ተገቢ አይደለም። ሰው ሀሳቡን በነፃነት መግለጽ መቻል አለበት። ከስድብ፣ ከዘለፋ፣ እንዴት ነው physical ሄዶ ትንኮሳ ከማድረግ ውጪ ሀሳብን ግን በሀሳብ መሞገት የተለመደ ነው፣ መኖሩም አለበት። እሱም ካልኖረ አናድግም። እና ይህን ሂስ በመስጠቱ እንደዚህ አይነት ፕሮግራሞች ሁሌ anti እነዚህ አሉ አይደለ ሐሰተኛ ነቢያት ተብለው የሚጠቀሱ ሰዎች አሉ። ከነሱ ጋር fight ያደርጋል ብዙ ጊዜ። እንግዲህ እነሱ ደግሞ የገንዘብም የሰዎችም አቅም ምን ያህል እንዳሉ እንደምታውቁት ነው። በዛ ምክንያት ሊሆን ይችላል። እሱ ተጣርቶ በኋላ የሚታወቅ ነው የሚሆነው። ለጊዜው ግን ታግቷል፣ ድምፅ ሁኑኝ የሚል ቪዲዮ ነው። ስለዚህ at least ማን ጋ ነው ይሄ ሰውዬ ችግር ያለበት፣ ተጠያቂ ያደረጋቸው ሰዎች፣ የሚጠረጥራቸው ሰዎች እነማን ናቸው የሚለውን ቁልጭ አድርጎ አስቀምጧል። ስለዚህ ህጉም ካልሆነ የያዘው ሌሎች አጋቾችም ከሆኑ ህጉ በዚህ ቪዲዮ መሰረት ተከትሎ አንድ ነገር ማድረግ ይችላል ማለት ነው። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል። ስትገቡ like ያላረጋችሁ አሁን like አድርጋችሁ ውጡ። አዳዲሶችም subscribe በማድረግ ቤተሰባችን ሁኑ። በሚቀጥለውም አሪፍ አሪፍ ቪዲዮዎች ላይ እንገናኛለን። መልካም ጊዜ። Bye bye።